አማራጭ የኢህአዴግ መስመር አማራጭ የለውም። ከሁሉ በላይ አብዮቱ ብልጽግናና መደመር በቃ ከዚህ የበለጠ ፖለቲካ የለም። ይሄን ሃይማኖት አይቀበልም። አማራጭ የሌለው የእግዚአብሔር መንገድ ብቻ ነው። የሰው መንገድ ጎደሎ አለው። ይወድቃል፣ ይነሳል፣ ይስተካከላል፣ ይበላሻል። ስለዚህ አማራጭ የለውም አይባልም። ድንቁርናም ነው። ይሄ ማን ነው ፍጹም እውቀት ያለውና ነው? ማን ከእግዚአብሔር በስተቀር? ያልነበረ ነገር ያልነበርክበትን ዘመን ወቅሰ አሁን ላለው ትውልድ ዕዳ ለምን ታደርገዋለህ? የጽንፈኝነት ጠባይ ነው ይሄ። የመተካትና የማጥፋት የተለመደ ጠባይ ካልሆነ በስተቀር ሳትፈጠር ሳትኖር የነበረን ነገር ከታሪክ አምጥተህ ሂደቱን ሁሉ አሁን እንዲህ ሆነ ብሎ መጮህ ምንድን ነው? ይሄ አይጠቅመንም። አሁን እንዲህ ነው ሁኔታው። ብዝሃነት አለ፣ ብዝሃነት አለ። ፍላጎታችን እንደዚህ ነው። ይሄ ፍላጎት ያንተን ፍላጎት የሚቃረን ከሆነ የቱ ጋ ነው የጋራ ፍላጎታችን መንግስታዊ ጠባይ የሚይዘው፣ ልዩ ፍላጎታችን በልዩ ሁኔታ የምናስተናግደው እንደማለት ካላጠፋውክ my goodness ከንግድም እለይሃለሁ፣ ከእድር አስወጣለሁ፣ እጄን አትጨብጥ፣ እዚህ አትቀመጥ፣ ከእሱ ጋር አትነጋገር፣ እሱ ጋር አትብላ። ምን አይነት ነገር ነው የመጣው? አረ ተውሶ ገደለን። በ secular ኡም ስንዋስ በእምነትም ስንዋስ አለቅን። ራሳችንን እንሁን ነው። ቤተክርስቲያን መንግስታዊ ሃይማኖታዊ መንግስት አዛም ጠይቃም ዶግማ አርጋም አታውቅ። ታሪክ ያመጣው ነው፣ እሰየው ነው። ለዚህ ነው ሳውዲም ኢራንም እኮ እስላማዊ ናቸው። ምንድን ነው የምትሉት እንዴ? ግን ክርስቲያንን እንደሱ እንዳውም ሲጸልይ ያየ ሰው እስከ መግደል የሚሄዱ ሰዎች፣ ኢራን እንኳን እንደሱ የለም። ኢራን አይሁድም ምንም በነፃነት ነው የሚኖረው። ምናልባት ስልጣን ላይ ይዝ ይችላል፣ አላቅም ዝርዝሩ። በነፃነት ነው የሚኖረው። ሳውዲ ነው መከራ። እንዲህ ካለበስክ የሃይማኖት ፖሊስ ቆሞ በግድ እምነት በግድ እምነት እሱም ሞዴል ለማምጣት ቀስ በቀስ ሰውን እያሸማቀቁ መኖር፣ እሺ ብሎ ደግሞ ወዶ ልሸማቀቅላቸው የሚል ደግሞ ጤና የሌለው ኦርቶዶክስ መጥቶ ቁጭ። No, we should say no to this። አይሆንም። ይሄ ሀገሩ የጋራችን፣ እምነት የግላችን። እኔ የራሴን መንገድ የራሴን ማህበረሰብ ነው የማውቀው፣ አንተ የራስን ታውቃለህ። ግን የጋራ ሀገር አለን፣ የጋራ መንግስት ይኖራል። ማጭበርበር አያስፈልግም። የጋራ መንግስት ካለን ስንዋጋም ስናለማም ስንኖርም በእምነታችን ነው የምንኖረው። ይለያል የሚለውን የምዕራብ መዝሙር ለምንድን ነው ያመጣ ነው? እና እነዚህ ጽንፈኞቹ ለተንኮላቸው ነው የሚጠቀሙበት። አንድ ሆነን እምነታችን እያሰብን እንዳንኖር ይለያል ይሉናል። እነሱ ተለያይተው አያውቁም። ደንበጫ ለፈረሰ ቤት ስልጥ የሚያቃጥሉት እና ሰው የሚገሉት ኔትወርክ ስለሆኑ ነው ጽንፈኞቹ፣ ጥቂቶቹ ጽንፈኞች። ይሄን ቃል ስጠቀም ይቆጣሉ። አትበለን ይለዋል። አትበለን ምን ልበልህ፣ ያለ እኔ ሰው አይኑር የሚል ሰው፣ በረሃ ስደት የሄደውን ሰው አንገት የሚቆጥር ነገር የሚቆርጥ ሰው እዚህ ሀገር ውስጥ ምልክቱ ሲታይ እንደዚህም ይባላል። ነባሩን ቤተሰባችንን ለመበከል ከሆነ እንደዚህም ይባላል አይባልም። እና ኦርቶዶክሳውያን ስናጠቃልለው ቤተክርስቲያን ሃይማኖታዊ መንግስት ይኑር ብላ አታውቅም፣ እንደዚህም አታስተምርም። ልጆቿ ግን ነክሰው በእግዚአብሔር ስም ነው የምንመራው ካሉ እንደዚህ ነው የምትመሩት፣ እግዚአብሔር ሕግ ነው ብላ ሕግ ትተረጉምላቸዋለች። ልጆቹ ናቸዋ። ምን ታርግ ቤተክርስቲያን? ልጆቿ ናቸው። ስለዚህ ያን ዜጋ በጋራ ለመጠበቅ ነው እንደዛ የምታደርገው። የተልእኮ አካል አድርጋ ሰውን ጠብቁ ነው የምትላቸው። ሌላውን አጥፉ ግን አትላቸው። በሐሰት ነው የምትከሰሰው። በዚህ ዘመን ያሉትን ይሄ በየስርቻው እየተሿሿሙ ሰው የሚያስገድሉትን አታስቡ። አባቶቻችን እንደዛ አይደሉም። እነዚህ ይሄው ዘረኝነት ያፈላቸው ችግኞች ናቸው እንጂ ቤተክርስቲያን ያሳደገቻቸው አይደሉም። እነዚህ ከየት እንደመጡ አናውቅም። በጎሳ ኮታ የተሰበሰቡ ገዳዩን ሁሉ ብፁዕ የሚሉ የዘርና የሰፈር ቤተ መቅደስ የሚባርኩ እነዚህ ኦርቶዶክስን አይመስሉም። Simply ኦርቶዶክሳውያን ይሄን በደንብ ማሰብ አለብን። እኛ ሃይማኖታችን መጤ አይደለም፣ ድንገተኛ አይደለም። ስለዚህ ከሐዋርያት ጀምሮ ያለውን ታሪክና ትውፊት አይተን ነው የምንበይነው ዛሬ እንጂ ድንገቴ በስብሰባ አይደለም የምንበይነው። 318 የጻፉልን አለ፣ አባቶች የኖሩት ኑሮ አለ። እሱ ሁሉ ተገናዝቦ ነው።
እኛ መጽሐፍ ቅዱስ ብቻ ብለን ደግሞ ጥቅስ ስንፈላልግ እኮ የምንውል ሰዎች አይደለም። መጽሐፍ ቅዱስን የጻፍነው ቤተክርስቲያን ስለጻፈችልን እሷ የተረጎመችውን ከመንገድ ላይ ገዝተው ይሄ ብቻ ይለዋል። ባለቤቷን ባለቤትየዋን ይሄ ብቻ ነው ብሎ ሊያስተምሯት የሚመጡት አይነት አይደለንም። እኛ እሷን ነው የምንሰማው። እሷ ስንል ዘንድሮ በጎሳ የመጡትን ሰዎች ብቻ ማለት አለ። ሙሉውን ነው የምንሰማው። 2000 ዓመት ወደኋላ ሄደን ነው የምንሰማው። ጌታችን ድረስ የነበሩትን ይዘን ነው የምንመጣው። ትውፊታችን ያ ነው ውርርሱና ግንኙነቱ በወረቀትና በቃል ብቻ አይደለም፣ በህይወት ነው። ስለዚህ በኢትዮጵያ ታሪካዊ አመጣጡ የተለየ ነው። ቤተ መንግስቱ ራሱ ኦርቶዶክስ ነው። እሱ ነው ህዝቡን ያጠመቀው። ምን እናርግ እንዴ? ከሌላ ሀገር ኮፒ ማድረጉን ትተን የሀገራችንን ታሪካዊ ዳራ አይተን እኛ ሀገር የተለያዩ እምነቶች የራሳቸው ምናልባት አካባቢ አስተዳደር ነበራቸው እንዲሆን እሱን ሁሉ አምጥተን አሰልፈን የሚያስማማንን ወስደን በዚህ ነው የምትገዛን የጋራ እሴታችን ይሄ ነው ብለን መንግስት ፈጥረን በየቤታችን ደግሞ በፍትሐ ነገስቱ፣ በሸሪያው፣ በገዳው፣ በምኑ አይ እኔ በሶስቱም አልፈልግም የሚለውን ደግሞ በጋራ ባዋጣ ነው መንግስት ለመንግስት በሰጠነው እሴት ደግሞ ያ ሶስታችሁንም ትቻለሁ የሚለው ሰው እንደ ሰው ይዳኛል። አለቀ። ምንድነው ችግሩ? የቱ ጋር ነው ውስብስብ የሚሆነው? ውስብስብ የሚሆነው ከውጭ እያዳመጥን አምጥተን ስንደፋ ነው እንጂ ውስብስብ አይደለም። ኖረናል፣ ከዚህ በፊትም ኖረናል። ለምን አዲስ እንደሚሆን አላውቅም። ችግሩ እቺ ከዲግሪ ጋር አምስተኛ ክፍል civics ነው ያስቸግረናል። በከዛ ተምረናል ይላል። ማን ያስተማረ? ጠላት። ማነው? ዩኔስኮ። ማን ያስተማረ? የህወሓት curriculum፣ ሀገር ሊያፈርስ የመጣውን curriculum ተምሮ የህልውና ትግል ጠበቃ ሊሆን ይፈልጋል። Come on፣ ራስን ሆነ ነው ራስን የምትጠብቀው። ሌላ ሆነ ባዕድ ሆነ የጠላትን እሴት ገልብጠህ አይደለም። ስለዚህ ቤተክርስቲያን መቼውንም የሃይማኖት መንግስት ይኑር ብላ አታውቅም። ቤተክርስቲያን በዚህ ምድር የእግዚአብሔር ኤምባሲ ነች። በምድር በመሆኗ በማይመስላት ዓለም ውስጥ ተወክላ የሚመስላት እግዚአብሔር ልጆቹን እሱን እንዲያስመስሉለት ስለሆነ የላካት ፖለቲካ ውስጥ የሚያስገባት ነገር ምንድነው? ልጆቿን እግዚአብሔር እንዳይመስሉ የሚያደርግ የፖለቲካ መዋቅርና አስተዳደር በኤምባሲነቷ ልጆችን አትንኩ። አዲስ አበባ ያለ አንድ የውጭ ኤምባሲ እኮ ዜጎቹን አደጋ መጥቷል፣ እንደዚህ አታርጉ፣ የሀገራችንን ጥቅም ነካችሁ ብሎ እንደሚናገረው ቤተክርስቲያን የልጆችን ሰማያዊ መንግስት አስተጓጉላችሁ፣ ይሄ ፖለቲካ እዚህ አገልግሎቱን እንዲህ ያደርጋል፣ ልጆቼን እንዲህ ያደርጋል፣ በዘር በነፃ አውጪ ስም ከፋፍለህ ታገዳድለዋለህ፣ ዘረኝነት የተወገዘ ነው የሚል ሰው አባት አተን ነው። የተወገዘውን እንኳን ቅዳሴ ይከለክሉታል። የነሱን የአማኒ ደብዳቤ ተቀብሎ ቀኖና የሚቀይረውን ብፁዕ ይሉታል። በጣም እኮ የሚጨንቅ ነገር እኮ ነው ስታስቡት። ቁጭ ብላችሁ እኮ ስታስቡት እኮ የኦርቶዶክስ ተቃራኒ ሰዎች ናቸው ቤተ ክህነትም ያሉት፣ እንኳን ፋኖ ውስጥ ቤተ ክህነት እንኳን የኦርቶዶክስ ተቃራኒ ወጥተው መጽሐፍ ቅዱሱን ጥቅስ ቀይሮ መናፍቅ አልሆነም። ህይወታቸው ግን ተቃራኒ፣ ውሳኔያቸው፣ አኗኗራቸው፣ ድርጊታቸው የብሔር ጳጳስ ፈጥረው ንጹህ ኦሮሞ ንጹህ አማራ ምናምን እያሉ ሰው ሾመው ሰው ከተለያየ ሲኖዶስ ያወገዘውን የሚባርክ ፓትርያርክ እንደ ካቶሊክ ከሲኖዶሱ በላይ ነኝ ነው የሚለው መሰለኝ። ከሲኖዶስ በላይ ምንም የለንም እኛ። ይሄ እምነት መንካት እኮ ነው። ይሄ እኮ በጣም አደገኛ ነገር ነው። ሲኖዶሱ አሁን ዝም ነው የሚለው ለምን? የብሔር ብሔረሰቦች ምክር ቤት ሆኗል። ምን ብሎ ቀኖና ይጠብቃል? ቀኖናን በትእዛዝ ስለጣሰ ፓትርያርኩ የብሔር ቦታ ስለባረኩ ፓትርያርክነታቸው ተሽሏል፣ እንዳውም አባትነታቸው አብቅቷል የሚል ወኔ የለውም። አይስማሙምም። እንድንከፋፈል የሚፈልጉ ዘረኞች already ቦታ ቦታ ስለያዙ እንዲህ አይነት ጠንካራ አንድነት ውሳኔ መወሰን አይችሉም። ነፍሰ ገዳዩን ብፁዕ ካሉ በኋላ እንዴት እንዲህ አይነት ቀኖና ሊወስኑ ይችላሉ? አይችሉም። ስለዚህ ክርስቲያኖች በፖለቲካ ውስጥ መሳተፍ እንዲህ አይነቱን የተበላሸ ነገር ሁሉ ለመጠበቅ ፖለቲካ ውስጥ መሳተፍ ግዴታቸው እንጂ አማራጭ አይደለም። እግዚአብሔርን ማገልገል የሚቻለው በዛ ነው። እናንተ ብርሃን ናችሁ ጨው ናችሁ የሚለው የሚተረጎመው ፖለቲካ ውስጥ ገባ ነው። ብልሹ የሆነ ሰዎች ቁማር ነው ያሉትን ተንኮል ነው ያሉትን አይደለም፣ ለሰው ልጅ እረኝነት የተሰራ የእግዚአብሔር መሳሪያ ነው ብሎ ለማሳየት ፖለቲካ ውስጥ መግባት አለበት ክርስቲያን። ይህን የሐሰት ልዩነቱን በኋላ አሳያለሁ። የሚለያዩበት ቦታም አለ ሃይማኖትና የኦርቶዶክሳውያን በፖለቲካ የመሳተፍ አመክንዮች ምንጫቸው ነገረ መለኮታዊም ነው፣ ታሪካዊም ነው፣ ባህላዊና ማህበራዊም ነው። እስቲ ነገረ መለኮታዊ መሰረቶቹን እንይ። ሰው በእግዚአብሔር አምሳልና አርአያ የተፈጠረ ነው የሚለው አስተምሮ በቀጥታ የሚያሳየን የሰው ኃላፊነት ነው የሚያሳየው። እግዚአብሔር ፈጥሮ በፍቅር ማንም ሳይጠይቀው ሰውን ደግሞ የመለኮቱ የዛ የባህሪው ተካፋይ እንዲሆን መግዛት፣ መምራት፣ ማበጀት እንዲችል አእምሮ ሰጥቶ የፍጡራን ሁሉ ንጉስ አድርጎ ሰጠው። ይሄ የፍጡራን ሁሉ ንጉስ የሆነው የሰው ልጅ የነገሰበትን ስነ ፍጥረት ለሌላ መሳዩ የሰው ልጅ አገልግሎት ነው የሚጠቀመው። አሁን ፖለቲካ እዚህ ጋር ይመጣል አይደለም? ተፈጥሮ ሀብት መጠበቅ፣ ማስተዳደር፣ ማከፋፈል፣ ማበጀት ነው። በአምሳሉ የፈጠረኝ እሱ እንዳፈቀረ አፍቅሬ እሱ አብጅቶ እንደሰጠኝ አብጅቼ ከትውልድ ትውልድ ሀገርን ማሻገር ነው ወደ ሀገር ሳመጣው። ስለዚህ ፖለቲካ ውስጥ መግባት አለብኝ። ሀገሬ እንዴት ነው ማበጀው ያለበዛ ክብርና ነፃነት አጎናጽፎ የፈጠረኝን አምላኬ የኔ አምሳያ ከኔ የተወለዱ ወገኖች የሰው ልጆች በሙሉ ክብርና ነፃነት እንዲኖራቸው የምጠብቀው በፖለቲካ ነው፣ በመንግስትነት ነው። ተመልከቱ። ስለዚህ ይሄን ዓለም እንድንመራ ጨውና ብርሃን እንድንሆንለት ምልክትም የሞራል ስታንዳርድ እንድንሆን ነው እኛ የተጠመቅነው እንጂ ይለያያል እያልን passive ሆነን የሚጠሉን ሊያጠፉን ያሰቡ ድሮ ባድዋ ድል የነሳናቸውና ቁስል ሲያሳክካቸው እንበቀላቸዋለን ብለው ልጆቻቸውን አእምሮ አጥበው ነፃ አውጪ ምናምን ብለው ሀገራችን የበተኑ ሰዎችን ተከትለን እነሱ የጻፉትን ህገ መንግስት እንደ አምላክ ህግ አስከባሪ ይላል፣ ህገ መንግስታዊ ስርዓቱን ለማፍረስ ይላል። የሰይጣን ስራ መፍረስ አለበት። የሰይጣን ስራ መፍረስ አለበት። ወንጀል የሚሆነውን ያንን ህገ መንግስት ማጽናቱ ላይ ነው። ሰውን የሚከፋፍል፣ ሰውን የሚጠፋ፣ አገርን የሚከፋፍል፣ እምነትን እሱ አለማጥፋት ነው ኃጢአቱ። እሱን አለማስወገዱ ነው ኃጢአቱ። በእግዚአብሔር አምሳል የፈጠረ አዳምን በገነት ሲያስቀምጥ እንዲህ አለ፣ ያበጃትም ይጠብቃትም ዘንድ። ለመጠበቅ ለማበጀት ተልከን እግዚአብሔር ያበጀውን የሚያበላሹ የሰው ልጆችን የሚከፋፍሉትን ሰዎች የጻፉትን ህገ መንግስት ህገ መንግስት ነው። እኛን የሚጠሉ ሰዎች እኛን አጣልተው ዳግም እንዳንዋሃድ ፕሪቶሪያ ወስደው ሲያስማሙን መለያየታችንን ሲሰሩ ያ ይከበር። ምንድነው የሆነው ነው? በእውነት በጣም የሚገርም እኮ ነገር፣ በጠላት እኮ ነው የምንመራው። ስለዚህ በእውነት በተግባር ደግሞ ፖለቲካ ስንል perfect የቅድስና ስራ ላይሆን ይችላል። ለምን? እኛ የወደቀ የሰው ልጅ በተጋድሎ ውስጥ ያለን የሰው ልጅ ያ በመውደቃችን ያደረብን ጉስቁልና ያ ደካማነታችን ስላለ ብዙ ጎደሎ ስላለብን ፖለቲካ ስንሰራ እናጎድላለን፣ እናበላሻለን፣ እንስታለን። ሰውን ከመጠበቅ ዓላማው አውጥተን ሰውን እናሳድድበታለን። ሰውን አንድ ከማድረግ ዓላማው ከማስማማት ዓላማ አውጥተን ሰውን እንለያይበታለን። ይሄ የውድቀታችን የወደቀ የሰው ልጅ ያ የተጎሳቆለው ደካማ ማንነታችን ተጣብቆብን ነው። ይሄ ደግሞ በተጋድሎ እየተሻሻለ ይሄዳል። እግዚአብሔርን የሚያምን ሰው እግዚአብሔርን መምሰል ሲገባን ይሄን አጠፋን እያልን ራሳችንን እየወቀስን እየተሻሻልን እየተሻሻልን እንሄዳለን። አሁን የቸገረን የበለጠ እንድንወድቅ ውዱቃን የጻፉትን ህገ መንግስትና ውዱቃን ያሳመሩትን ክልል እናስከብር ብለን ስንገልና ስንሞት እንኖራለን። እንዴ ሰው ለመነሳት ይጋደላል እንጂ የበለጠ ወድቆ ለመንከባለል እንዴት ይጨራረሳል? እንድንነሳ ሊነግሩን ደግሞ የተሾሙ ጳጳሳት የተባሉት እግዚአብሔር ራሱ እግዚአብሔር በደሙ የዋጃትን ቤተክርስቲያን ትጠብቋት ዘንድ እናንተን ጳጳሳት አድርጎ የሾማችሁ እናንተ ለራሳችሁም ለመንጋውም ተጠንቀቁ እየተባሉ መንጋውን የሚካፈሉ የሚከፍሉ የዘር ሲኖዶስ የሚያጸድቁ ሆኑ እነሱ። እኛ ግን በግዛን የተፈጠርን በእግዚአብሔር አምሳል የተፈጠርን ስለሆነ በዚህ መታለል የለብንም። ቤተክርስቲያን መዋቅር አይደለችም። ቤተክርስቲያን መንፈሳዊት ተቋም ናት፣ ሰማይና ምድር የምታገናኝ። መዋቅር ውስጥ ያሉ ሰዎች ስለጠፉ ቤተክርስቲያን ጠፋች አይባልም። ጥፎዎቹን ትቶ ደህናዎቹን ይዞ ወደፊት መሄድ ነው። አዎ ደህናዎቹን ይዞ ወደፊት በሱ ሳንወናበድ የወደቀ ሰው የሚመራው ፖለቲካ ብዙ ጉድለት አለበት። ነገር ግን አውቆ አቅዶ ሰይጣናዊ ይዘት እንዲኖረው አድርጎ እውነትንና ቤተክርስቲያንን ለማጥፋት የሚንቀሳቀስን ስርዓት የመቃወም የሁሉም ኦርቶዶክሳዊ ግዴታ ነው። ፖለቲካና ሃይማኖት ይለያያል ማደንዘዣ የድሎትና የምቾት የሆድ መቃብር ውስጥ የተቀበሩ መምህራንና አባቶች ወሬ ነው። ምቾታቸውና ድሎታቸው እንዳይነካ በድንጋይ እየተወገሩ የሚያልቁትን ካህናት፣ የሚያልቁትን የአብነት ተማሪዎችና መምህራን እንኳን የማይናገሩ፣ መኪና ሲገለበጥና ጀልባ ውሃ ውስጥ ሲሰምጥ ግን መግለጫ የሚያወጡ፣ መኪና ሲገለበጥ መንግስት አይጠየቅም። ጀልባ የመን ባህር ውስጥ ሲገባ መንግስት አይጠየቅም። መንግስት በድሮን ሲፈጅ ግን ቢናገሩና ቢፈቱ ቢያለቅሱ መንግስት ስለሚቆጣቸው የአደጋውን ሀዘን መግለጫ ያወጣሉ። መንግስት የሚፈጀውን ግን ዝም ይላሉ። ይሄ ነው እረኛ፣ የዘመናችን እረኛ። የዘመናችን እረኛ ይሄ ነው። በትክክል ማሰብ አለብን ኦርቶዶክሳውያንና እኛ ፖለቲካ ውስጥ እንገባለን፣ ፖለቲካን እንቀድሳለን ማለት እግዚአብሔርን መስለን ለሰው ልጆች ሁሉ መልካም እናደርጋለን። ስልጣን ሲይዙ ሰው የሚያጠፉ፣ በየበረሃው እየጠበቁ አንገት የሚቆርጡ ሰዎች ወደ ስልጣን እንዲሄዱ ግን አንፈቅድም በሀገራችን። ደንዝዞ አይ የሚለውን እሱም ማስተማር አለበት እያንዳንዱ ሰው። ሰው የሚገለውን ሰው ስልጣን አያስይዝም፣ አያስይዝም፣ አያስይዝም። ጤናማ ሰው ጋር ነው አብሮ ስልጣን የሚካፈለው። ለሚያጠፋ ሰው ስልጣን space አትሰጠው። ፍርድ ቤት ትወስደዋለህ፣ እስር ቤት ታሳርፈዋለህ። የትምህርት ጥመት ከሆነ ሊቃውንቱ ነባሮቹ እንዲያስተምሩ ታደርጋለህ። ከውጪ ቀድቶ ያመጣውን መርዝ ትከላከላለህ። በይሉኝታ አትታለልም። እና ቤተክርስቲያን ልጆቿ በዚህ በሮሜ 12:2 እንደተባለው ለዓለም ሳይንበረከኩ፣ ዓለምን ዋጁ ነው አይደለም? ለዓለም ሳይንበረከኩ በዓለም ውስጥ ስለሚኖሩ መኖር ስላለባቸው የሚያንበረክኩ መከራ የሚያጸኑ እሳቤዎች፣ ርዕዮቶች በገዛ ሀገራቸው ከውጭ እየመጡ ሲደፉ በእውቀትም በጥበብም በስልጣንም ይከላከላሉ ነው። ፖለቲካ ውስጥ መግባት ማለት ይሄ ነው። ይለያያሉ የምትሉ ሰዎች እስቲ ይሄን መልሱ። ምን ማለት ነው? ይሄን የሚሏችሁ ሊያጠፏችሁ የሚፈልጉ ሰዎች ናቸው። ለዚህ ነው እኛ በአባባል ፋኖ ተኳሽ፣ አራሽ፣ ቀዳሽ ነው ምንለው። ተኳሽ ማለት በጥይት ይገላል ማለት ብቻ አይደለም። ተኳሽ ማለት እውነትን፣ ፍትህን፣ ሰብአዊነትን የሚጻረር ነገር ሁሉ ይከላከላል። ቀዳሽ ማለት ቤተክርስቲያን ገብቶ ይቀድሳል ብቻ አይደለም። አንዳንድ ሰው ግራ ስለሚገባው ሰጋጅን በሉ ይላል። ስለነሱም ይሆናል፣ ለእስልምና ይሆናል። ቀዳሽ ማለት ቅዳሴ ብቻ አይደለም። መቀደስ ማለት በእውነት በርትዕ ላይ የተመሰረተ አገልግሎት መስጠት ማለት ነው። መቀደስ መልካም አርአያ መሆን ማለት ነው። መቀደስ ሐሰትን፣ ጠማማ ፍልስፍናን በእውነት መርታት ማለት ነው። መቀደስ ነጋሽ ማለት በዛ ልዕልና መምራት ማለት ነው። ብርሃን መሆን፣ ጨው መሆን ማለት ነው። ቤተ መንግስት መግባት ብቻ አይደለም። እኔ በጠባብ እየተረጎምን ነው ግራ የምንጋባው። ለዓለም ሳይንበረከኩ ተኳሽ፣ አራሽ፣ ቀዳሽ መሆን። አራሽ ራስን መቻል፣ ከጥገኝነት ነፃ መሆን፣ ለማኝ አለመሆን፣ መድኃኒት፣ ልብስ፣ እህል፣ ቤት፣ የራስን የመከላከል አቅም፣ ቴክኖሎጂ፣ ጥበብ፣ ይሄን ሁሉ የራስ ማድረግ፣ የተዋስነውንም ቀይሮ ለጥገኝነት ሳይሆን ቀይሮ አዲስም በመፍጠር ቢሆን፣ የራስን ጥሎ የሰውን አንጠልጥሎ ግራ ተጋብቶ ጤፍ እንኳን gene edit የሚያስደርግ መሪ ቤተመንግስት አስቀምጦ የኢትዮጵያን የሰብል ዘር አጥፍቶ የቢልጌት ባሪያ ሊያደርግን የተነሳውን ስርዓት የሚደግፉም አሉ። እሱን እየተቃወሙ እሱን የሚመስሉ ደግሞ አሉ። ያስቁኛል። ለስልጣን ማለት ነው የምትቃወሙት እንጂ የእውነት እውነተኛ የሆነ ለውጥና ራስን መቻል ልታመጡ አይደለም ማለት ነው። እንደዛ ከሆነ አንደኛ ደምና አጥንት አይደለም፣ ሁለተኛ ሃይማኖት ፖለቲካ ውስጥ አይገባም አትልም፣ ሶስተኛ ከጎጥ ሳትወጣ ብሔርተኝነትን አትሰብክም፣ አራተኛ ብሔርተኝነት ራሱ በጤናማ መንገድ ሳይሆን ከጠላቶች ወያኔዎች አንድ ለመሆን እኮ እምቢ ያለውን እየገደሉ ነው የመጡት ብሎ የህልውና ታጋዩን አጠገቡ የሚገል በሽታ፣ ከጠላቱ የሚማር፣ ጠላቱን ኮፒ የሚያደርግ፣ ጠላቴን አሸንፋለሁ ብሎ ወጥቶ ጠላቱን የሚመስል ፋኖ ሳይኔ እንዲያው የኢትዮጵያ ኮፒ ማቆም ያለው አረ original እንሆን አባቶቻችን ለምሳሌ። አይ ሌላ ቦታ ወሰነኝ ልቶ ፖለቲካዊ ተሳትፎ ርዕስ ነው። ፖለቲካዊ ተሳትፎ ክርስቲያናዊ ግዴታ እንጂ ግዴታና ኃላፊነት እንጂ አማራጭ አይደለም። እንዴት? አንደኛ፣ የኦርቶዶክስ ክርስትና አስተምሮ፣ በእኛ አስተምሮ ምዕመናን በሁሉም የማህበረሰብ ህይወት ማለትም በፖለቲካ፣ በማህበራዊ፣ በኢኮኖሚ፣ በቴክኖሎጂ፣ በሁሉም መልካም አርአያን ይዘው የሞራል ልኬት ሆነው በቅድስና መሳተፍ አለባቸው ብላ ታበረታታለች እንጂ ደንዝዘህ ዝም ብለህ ተከተል አትልም። አሁን ያጋጠመን አስተማሪና መሪ ስንመጣ ይሄን አይደለም የሚነግረን። ሳንቲም ጣል ጣል አድርግ፣ እልል በል፣ ደምቋል፣ አቤት አሸበረቀ፣ ከንቲባዋን ሸልሙልኝ፣ ይሄን ነው የምናወራው። ህይወት የሚሆነን ነገር ላይ አንነጋገርም። ልጆቻችንን ምሪት አንሰጣቸው። ግን ትምህርቱ የሚለው በሁሉም የህይወት ዘርፍ ተሳትፈው አርአያ ሆነው ለዓለም ስታንዳርድ መሆን አለባቸው ነው የሚለው። እኛ ሙሰኛውም ሌባውም አመንዝራውም አዛብ በዚህ በዲግሪ ሌላውን መስላለሁ ብሎ በቃ አዛብ የሆነው ሁሉ ስላለን ምዕመኑን መሃል ውርጃ የሚፈጽመው፣ ትዳሩን የሚያረክሰው፣ ዘር የሚቆጥረው ሁሉ እኮ የኛ መሪው እስካጨበጨቡለት ድረስ ደግሞ ግድ የለው፣ አንተ ቅዱስ ነህ እያለ ብሩን ይቀበላል። ሲኦል ቢገባ ምን ጨነቀው? በሳል ዘላለም፣ ምክንያቱም ሆዱን ብቻ ነው የሚያየው። እና ግዴታችን ነው እንጂ አማራጭ አይደለም። ስንገባ ምን እንሰራለን? በምርጫ እንሳተፋለን። ውትወታ ወይንም advocacy እንሰራለን። ህዝባዊ አገልግሎት እንሰጣለን። ይሄን የምናደርገው ለምንድን ነው? ባልንጀራህን እንደ ራስህ ውደድ የሚል መጽሐፋዊ ትእዛዝ አለን። ባልንጀራዬን ወደድኩ ማለት አገለገልኩት ማለት ነው። በምንድን ነው የማገለግለው? በፖለቲካ አገለግለዋለሁ። ስልጣን ይዤ አገለግለዋለሁ። ሞቼለት ሳገለግለው ኖሬያለሁ። ትዝ ይለኛል ሀረርጌ የኢትዮ ኤርትራ ጦርነት ደርግ ከመውደቁ በፊት ሰው እያለቀ ኤርትራ እየሄደ ሚኒሻ ኮታ ይጣላል በቀበሌው። ይቅርብኝ፣ ለዚህ ሚዲያ አይሆንም። ምክንያቱም ጠላቶች ጠልፈው ይሄን ደግሞ ሲጠመዝዙት ይውላሉ እንጂ ያኔ ኮታ የሚመረጥ ክፍል ነበረ፣ አድሎ ነበረ። ለሞት የሚላክ ሰዎች ነበሩ። አሁን ሀረር ሄዳችሁ ጉንድሹን በክራንች የሚሄዱን ማን እንደሆነ በእምነትም በጎሳም ብታዩ ይታወቃል። ድብቅ genocide ነበረ በአጠቃላይ። ለምን አላወቅንበት? ስልጣኑን ለደርግ ሰጠንና እኛ የማንኖርባት የተቀማናትን አገር፣ ባሪያ የሆንባትን፣ የምንሳደድባትን አገር ለመከላከል ማለቅ ጀመር። ሌሎች ራሳቸውን save አድርገው እኛ ወደ ጦር ሜዳ ላኩ። ነፃ አውጪዎችም እነሱ ቤተ መንግስት ለመግባት ልጆቹን ከፊት እያደረጉ እዚህ መጥተው የአንድ ደቂቃ ጸሎትና አንድ ሐውልት ሰርተው ያወናብዷቸዋል። ስልጣን ሊገለበጥ ሲል ደግሞ በሰማዕታት ይዘናቸዋል፣ በትግሉ ሰማዕታት ብለው ደግሞ በእነሱ መሐላ ራሳቸውን ያስቀጥላሉ። እነ ስብሐት ነጋ፣ ሌሎቹም እንደዚሁ። ኦነግ ኦሮሞማ እሷን ኮፒ አድርጎ ሙናቱ ፋፋ ዋቆ ጉቱፋ ይላል። ህፃናትን ገደል ሲከት የነበረ እሱን ሰማዕትና የትግል አርአያ አድርጎ ሊያመጣ ነፍሰ ገዳዩ አሁንም ገላለሁ የሚለውን ሲያሳይ እኮ ነው። ሰው እንዴት የነፍሰ ገዳይ አርአያ ያደርጋል? በጣም የሚገርም ነው። የዚያድ ባሬ ተላላኪ የነበረውን ሰውዬ ፋውንዴሽን አቋቁሞለት ማለት ከሃዲ ነኝ ማለት ነው። እግዚአብሔር ማነው ሀገር ጠል ነኝ ማለት ነው። ምንም እኮ የምትመርጠው ጀግና አይነት ማንነትን ይናገርብሃል ማለት ይናገርብሃል። ስለዚህ ፖለቲካ ውስጥ የምንገባው advocacy ልንሰራ፣ ውትወታ፣ ምርጫ ልንሳተፍ፣ ልንመረጥ፣ ልንመርጥ፣ ህዝባዊ አገልግሎት ልንሰጥ፣ ባልንጀራህን እንደ ራስህ ውደድ የሚለውን በተግባር ለመተርጎም ስንል እንገባለን። ትምህርት ውስጥ እንገባለን። የተበላሸ ትምህርት እንዲቃና፣ ሰው እንዲከበር፣ ሀገር አንድ እንዲሆን፣ የሐሰት ትርክት እንዲሸነፍ፣ እውነት እንድትነግስ፣ ሐሰት እንዲከሽፍ እናደርጋለን። ፖለቲካ ውስጥ ሳንገባ ማድረግ አንችልም። ሌላው ቤተክርስቲያን ብታዩት በቅዳሴያችን ራሱ ቅዳሴ፣ ይሄን የቅዳሴ መጽሐፍ ከፍታችሁ ስታዩ ፖለቲካ ውስጥ እንደምንገባ ነው የሚናገረው። ፖለቲካ እንደምንቀድስ ነው የሚናገረው። ወንዞቹ እስከ ገደፋቸው እስከ ልካቸው እንዲሞሉ አድርግ፣ ዝናብ እንዲዘንብ አድርግ፣ ንፋሱ የተባረከ ይሁን፣ በሽታ እንዳይሆን፣ የተዘራው እህል ፍሬ እንዲያፈራ ይሁን፣ መንገድ የሄዱት በሰላም ይመለሱ፣ ነጋዴዎች በሰላም ይግቡ፣ በምድርም በሰማይም በባህርም ሄዱት። ያኔ በሰማይ ስለሌለ በምድርና በባህር ሄዱት ነው የሚለው ቅዳሴ። ከዛ ቀጥሎ ለመሪዎች እውቀትን ጥበብን ስጣቸው፣ ለመንፈሳዊ መሪዎች ደግሞ በመሪዎቹ ዘንድ ሞገስ ስጣቸው፣ ክብር ስጣቸው ብሎ ሁለቱ እረኞች አንድን ዜጋ ሲጠብቁ እንዲግባቡ አድርጋቸው ብሎ ቅዳሴው ነው የሚያስተምረው።
ለተፈጥሮ ሀብት ይጸልያል፣ ለሰው ልጅ ይጸልያል፣ ለእንስሳቱ፣ ለዘሩ፣ ለአየሩ፣ ለወንዞች ይጸልያል። ይሄን እምነት ውስጥ ያሉ ሰዎች ስልጣን ሲይዙ እኛ እንፈራለን ብሎ ለአረብ ሀገር ደብዳቤ የሚጽፍ፣ አንተ ይዘህ እንደ ሊቢያ ልታደርገን ነው? ምንድን ነው የፈለግከው? ምንድን ነው? ምኑ ነው የሚያስፈራው? ይሄን እፈራለሁ የሚል ሰው በእርግጠኝነት አይሲስ ወይ አልቃይዳ ነው። ከሰው ጋር መኖር የማይፈልግ ሰው ብቻ ነው። Secular ኡን ብሎ ከእምነት ውጭ አድርጎ አንተ ስትላላ እሱ በኔትወርክ ሊያጠፋ ሲል የኔ ደግሞ እንከፍ ተነስቶ እኛ secular ትግል ነው ያዝነው ይልና ይሄንን 50 ዓመት በወያኔ ትምህርት የደነቆረውን ጋዜጠኛ ይለቅብሃል። ከዛ እነሱ ስድቡን ይሰጡሃል ማለት ነው። ሞራል የለ፣ ፈሪሃ እግዚአብሔር የለ፣ እውነት ባለመናገር እግዚአብሔር ይቀጣኛል የለ። በቃ ፈጥሮ ማውራት እውቀት ሆነ። ኦርቶዶክስ የሆናችሁ ጋዜጠኞች ክሊፕ እየሰራችሁ ውሸት እየዋሻችሁ እግዚአብሔር ይጠይቃችኋል። ውሸታም ስለሆናችሁ አትዋሽ ይላል። በሐሰት አትመስክር፣ በሐሰት አትመስክር። ወይ ሃይማኖቶችን ተው። በአሕዛብ ቆጥረን ቤተክርስቲያናችን ልታጠፉ እንደሰለፋችሁ አውቀን እኛ ኦርቶዶክሳውያን በብሔር በጎሳ ሳይሆን በእምነታችን ቆመን እንድንከላከላችሁ እድል ስጡን። አታታሉን፣ አታታሉን። እምነት ያላችሁ አይመስለኝም አንዳንዶቻችሁ። የቤተክርስቲያን ቅዳሴው ምኑ ሁሉ ይሄ ከሆነ ምን ማለት ነው? እዚህ ውስጥ ብርሃንና ጨው መሆን አለ። እሺ፣ ከመንግስትና ፖለቲካዊ ስርዓት ጋር ያለው መስተጋብር ገደብ አለው ወይስ ዝም ብሎ መቀላቀል ነው ብሎ ደግሞ ሰው ሊጠይቅ ይችላል። ገደብ አለው፣ ሚዛን አለው። የቤተክርስቲያንና የቤተ መንግስት፣ የፖለቲካና የእምነት ግንኙነት፣ ትብብር፣ ሲምፎኒያ ገደብ አለው። ኦርቶዶክሳዊ መንፈሳዊነት ፖለቲካን የሚያደርገው ገደቡ ይሄ ነው። ኦርቶዶክሳዊ መንፈሳዊነት ከፖለቲካ ጋር ሲተባበር ፖለቲካን ጣዖታዊ የአምልኮ ቦታ አይሰጠውም፣ ይከለክለዋል። አማራጭ የኢህአዴግ መስመር አማራጭ የለውም። ከሁሉ በላይ አብዮቱ፣ ብልጽግናና መደመር፣ በቃ ከዚህ የበለጠ ፖለቲካ የለም። ይሄን ሃይማኖት አይቀበልም። አማራጭ የሌለው የእግዚአብሔር መንገድ ብቻ ነው። የሰው መንገድ ጎደሎ አለው፣ ይወድቃል፣ ይነሳል፣ ይስተካከላል፣ ይበላሻል። ስለዚህ አማራጭ የለውም አይባልም። ድንቁርናም ነው ይሄ። ማን ነው ፍጹም እውቀት ያለውና ነው? ማን ነው ከእግዚአብሔር በስተቀር?